የዩቲዩብ ቤተሰቦች ደህና ናቸው? እንዴት ከረማችሁ? ዛሬ ገበያ ልወጣ ነው። ሽሮ፣ በርበሬ፣ ቅመማ ቅመም ላዘጋጅ ለልጆቼ ስለፈለግኩኝ ያንን ገበያን ሁኔታ አብረን እንድናይ ነው። እንግዲህ የዘንድሮ ገበያ ምን አይነት እንደሆነ እንድትረዱት ነው፣ እንድታዩት ነው። አብረን እንዋል እስቲ ዛሬ ገበያውን እያየን።
አለሁልሽ። አምላክ ይመስገን አለን። ምን እንታዘዝ? የሽሮ ሽምብራው 100 ብር፣ አቃቂ ሽሮ 85 ብር፣ በረንዳ ሽሮ 70 ብር። ልዩነቱ አዘገጃጀት ነው። አቃቂ ሽሮ አንደኛ ሽሮ ነው፣ ምንም የማይደርስበት ሽሮ ነው። አተር ሽሮ አቆላሉ ወጥ አቆላል ስለሆነ ማለት ነው። ሽምብራ አንድ አይነት ነው። የበረንዳው አለ ገበያ ላይ ግን እንደ አቃቂ አይሆንም። ስንት ስንት ናት? ሶስት ሶስት። በአስተያየት ዋጋ ነው ነገር ከሶስት ሶስት እንትን ላልጫም ነው አይደለ? ሶስት ጊዜ ሁለቴ ማለት ነው። ከሚ
ይሄ በረንዳው የሚባለው ድፍን ነው እንዴ?
ድፍን ነው። ቁሌት ነው የሚለያያቸው። ቁሌቱ አቃቂ ይበልጣል።
ይሄ ቂጡ ትንሽ ነካዋል።
እሺ። የበሶ 80 ብር ኪሎ።
ከዚህኛ ሶስት ነው ስድስት ነው።
ሶስት ሶስት ነው ሁለቴ። 80 ብር። ስንት ኪሎ ላድርግ? 1 ኪሎ።
ኮረሪማ
ኮረሪማ አለ 70 ጨረስን ማለት ነው።
ቆጥረው
ቆጥረን በሱ ማለት ይሄ በሱ ማለት እዚች ጋር ያለችው ያንቺን ሁለቱም ሶስት ሶስት ማለት ነው።
ይሄ ሌላ
እሺ 0 ወደ 8 እና 4 12 12 16 16 22 22 31 32 8 8 እና 6 14 17 17 20 25 26 26 30 3 3000።
ቆንጆ አድርጌ።
ቆንጆ ነው። ስንት ነው የምታደርጊው?
አራት የስንት ላድርግ?
ቆይ እስኪ ሊያው መጠኑ ለ10 ኪሎ።
ሽሮ ነው በርበሬ?
በርበሬ።
አንድ ቢጨመር ይበቃዋል።
ኧረ እሺ።
ምክንያቱም በጣም ሲበዛም ጥሩ አይደለም። እንደገዙኝ ሳይሆን
አዎ ለሽሮም ታደርጊልኛለሽ።
ይኸው ከዚህ ከዚህ ሁለት ይበቃዋል።
እሺ። አዎ ጤና አዳም።
20 ብር ይሄም ሁለት ይበቃዋል።
20 ብር። ኧረ እሺ አድርጊው።
20 ጤና አዳም።
እኔ ምንም አልልሽም። ነጩ የተፈለፈለው ስንት ነው?
ነጩ 60 ብር አለ፣ 65 አለ።
የተፈለፈለው እ?
አበሻ ነው። ይሄ ቀይ ነው።
ይሄ አበሻው ነው 65። እሺ።
ይሄ ደግሞ 60 ብር።
አይ ያው ምን የ5 ብር ልዩነት ነው።
አይ እቃም ይሄ ነው። አይ ልንገራችሁ ልንገርሽ።
እሺ።
ሽሮ ስንት ኪሎ ነው?
ሽሮ 12 ኪሎ።
በርበሬ ይሄኛው።
አሪፍ የቱ ነው?
ዱቤው ከሰባ እያልን ነው።
እኔ አልሰማችሁም። ባለፈው እኮ ሁለት ፈረሱላ ወሰድኩኝ።
አውቃለሁ፣ ነግራኛለች።
ልልክ ነው።
ነግራኛለች። የሚያምር ነው።
በእውነት ልልክ ነው። በእናትህ ደስ
አይ የሚያምር ነገር ነው የምሰጥሽ። ዋጋ ከ60 አይሻልም?
እርጥብ ነው።
ኧረ አይደለም።
ፍሬ እንዳታረግ።
ለምን አደርጋለሁ?
10 ኪሎ ነው የምታደርገው።
ይበቃል። 10
የሚሄድ እኮ ነው ነው ግን የምልህ ኪሎ እኮ ይጠየቃል ገና።
በእርግጥ።
አዎ። ጦስኝ አለ እንደ አሪፍ?
አለ። አዎ።
ይሄ እዛ ጋር ማየው
ለሻይ የሚሆን ቆይ አወጣልሻለሁ።
እሺ፣ ልጅ አለህ እንዴ?
ሚስ መስቀሌ።
ፍሬ እንዳታረግ።
ኧረ የለውም ሲጀመር።
በርበሬ 2600 አይደል የሚሆነው? ያው 10 በ260። ይኸው ከገበያ ተመልሻለሁኝ። በርበሬን ገዝቼ ቅመማ ቅመሞችን ገዝቼ መጥቻለሁ። በርበሬውን ላጥብ ነው። በርበሬውን አጥባለሁኝ። ይኸው እዚህ ጋር የእርጥብ ቅመሞች አሉኝ። በሶ ብላ፣ ጤና አዳም፣ የስጋ መጥበሻ አለኝ፣ ነጭ ሽንኩርት አለኝ። እዚህ ጋር ቀይ ሽንኩርት፣ ዝንጅብል፣ እርጥብ ቅመሞቹ እነዚህ ናቸው። ለዛሬ በርበሬውን አጥቤ አዘጋጅቼ አድርቄ ማለት ነው። ሙሉውን ቪዲዮ በሚቀጥለው አሳያችኋለሁ፣ በርበሬው ከተዘጋጀ በኋላ። እንግዲህ ዛሬ የገዛሁት በርበሬ 10 ኪሎ ነው። 10 ኪሎ የአንዱ ዋጋ 260 ብር ነው። ትንሽ ወደድ ብሏል ከድሮ ማለት ነው። ስለዚህ አሁን አጥበዋለሁ። የማጥበው ምክንያቱ ምንድን ነው? አንደኛ አቧራ አለው፣ ሁለተኛ የሚለበልበውን ነገር ይቀንስልኛል ሳጥብ። እንደዚህ ወንፊት ላይ አድርጌ ነው የማጥበው እኔ። አንዴ በዚህ በሌላ ውሃ ለቀልቀዋለሁ። ቀነስ ቀነስ የማደርገው ብዙ እንትን ራስ እንዳይልብኝ ነው። ይኸው በርበሬው እንደዚህ አጥቤ እያስጣጣሁት ነው፣ አስጥቼዋለሁ። አሁን ደግሞ የበርበሬ ሽንኩርቴን ምናምን እዘፈዝፋለሁ። ዝንጅብሉን፣ ሽንኩርቱን፣ ቀይ ሽንኩርቱን፣ ነጭ ሽንኩርቱን እሱን ደግሞ አጥቤ ዝፍዝፍ አድርገዋለሁ። ይኸው ለበርበሬ ደግሞ እርጥብ ቅመም እያዘጋጀው ነው። እኔ የተፈለፈለ ነጭ ሽንኩርት ነው የገዛሁት። ለ10 ኪሎ በርበሬ 5 ኪሎ ነጭ ሽንኩርት ነው የገዛሁት። ይሄንን አሁን እንደዚህ ሙልጭ አድርጌ አጥብና በሌላ ውሃ ይሄን ውሃውን ደፋና በሌላ ውሃ ዘፍዝፌ አሳድረዋለሁ። ዘፍዝፌ ማሳድርበት ገለባው እንዲለቅልኝ ነው። አጥቤ ነገ ደግሞ እንደዚሁ አጥቤ ሳሰጣው ገለባው ይለይልኛል። ከዛ ያው ወደሚቀጥለው process ደግሞ ይሄዳሉ። አሁን ይሄንን እንደዚህ አጥቤ በሌላ ውሃ ዘፍዝፌ ነው የማሳድረው። ይሄ ደግሞ ቀይ ሽንኩርት ነው። የሀበሻ ቀይ ሽንኩርት 2 ኪሎ ነው ያደረኩት። ይሄን ደግሞ አናቱንና የሽንኩርቱን እንትን ቂጡን እንደዚህ ቆርጠን ከዛ በኋላ ልክ እንደ ነጭ ሽንኩርቱ አጥበን እናሳድረዋለን፣ ዘፍዝፈን ማለት ነው። ከዛ ራሱ እንትኑ ገለባው ይለቅልናል በማግስቱ ማለት ነው።
ብቻ ዋናው አናቱንና ቂጡን እንቆርጠዋለን። እንደዚህ አድርገን ማለት ነው። ገለባው እንዲለይልን ነው እንደዚህ የምንቆርጠው። እንደዚህ በዚህ መልኩ እናዘጋጃለን። ይሄ ደግሞ ዝንጅብል ነው። ዝንጅብል 1 ኪሎ ነው ያደረግኩት። ይሄንንም እንደዚሁ እጥብ አድርጌ እዘፈዝፈውና ነገ በደንብ ሙልጭ አድርጌ አጥቤ ያው አዘጋጅቼ አስቀምጠዋለሁ። አሁን እንትን ያልኳቸው በሙሉ፣ አጥቤ የዘፈዘፍኳቸው በሙሉ ለበርበሬም ለሽሮም ነው ያደረግኩት። ሌላ ሙሉውን አዘገጃጀት ደግሞ ያው በርበሬው ሲደርቅልኝ አሳያቸዋለሁ። ይሄ ደግሞ የሽምብራ ሽሮ እህል ነው። እንግዲህ ያው አዲስ አበባ ውስጥ ሁሉም ነገር ተዘጋጅቶ የሚመጣ ነው። አበጥሮ ለቅሞ ብቻ መጨመር ነው። ያው የተከካውን ነው የገዛሁት እኔ። ከዛ ሽምብራውን ትንሽ ገባ ለማድረግ እሳት ላይ እንትን በብረት ምጣድ ቆላ ቆላ አደርገዋለሁ። በኋላ አጥቤ ደርቆ ለቅሜ ሳበቃ ማለት ነው። ሽምብራው ትንሽ ያስፈልገዋል። ከዚህ ላይ ደግሞ ለምጥን ሽሮ ቀንሳለሁኝ። ይሄን አሁን አጥቤ አዘጋጅቼ አስቀምጣለሁ። አያችሁ ብዙ ቆሻሻ አለው። ይሄ በጣም መታጠብ ይፈልጋል። ይሄ ደግሞ አተር ሽሮ ነው። ይሄንንም እንደዛው እንደ ሽምብራ የተከካ ነው የገዛሁት። ይሄ ትክክል የተቆላ ስለሆነ ምንም አያስፈልገውም። ይህንም እንዲሁ ብልጭ አድርጌ አጥበዋለሁ እንደ ሽምብራው ማለት ነው። ሁለት ሶስት ደጋግሜ በጣም ቆሻሻ ስለሚኖረው እንደዚህ አጥቤ አስቀምጠዋለሁ፣ አሰጣዋለሁ ማለት ነው። ቆሻሻውን አያችሁት? ይኸው እንደዚህ በጣም ቆሻሻ አለው። ይህንንም አሁን ለምጥን ቀንስለታለሁ። ነጭና ምጥን ስለሆነ የማዘጋጀው። እናንተ ስታዘጋጁ እንደዚሁ በደንብ እሽት አድርጋችሁ ማዘጋጀት ነው። ይኸው ዛሬ ሽሮውንም በርበሬውንም ከገበያ መልስ ሁሉንም አጣጥቤ ቅመሙን እርጥብ ቅመሙንም አዘገጃጅቻለሁኝ። ሽሮ ደግሞ ሲደርቅልኝ ነው የምለቃቅመው፣ ቆሻሻውን ማለት ነው። አሁን ለዛሬ ይሄንን ነው ያዘጋጀሁት። የሽሮና የበርበሬውን አዘገጃጀት በየተራው አዘገጃጅቼ እለቅላችኋለሁ። የዛሬ ውሏችን ይህንን ይመስላል። ቪዲዮን ከወደዳችሁት like፣ share፣ subscribe አድርጉኝ። ቻው፣ ወዳችኋለሁ። አመሰግናለሁ ስለተከታተላችሁኝ።